ምንድን ነው?
እኮ ምላሽን ይበላሻል እንዴ?
እርግብ፣ ትልቅ ሰው ሲናገር ዝም ብሎ ማዳመጥና አድርግ የተባለውን ነገር ማድረግ የልጅ ግዴታ።
ጥጬን ያደግኩት አልሽ ማለት ነው።
እኔ አላልኩም። ምላስሽ ግን በግድ ይህን ካላወቃችሁልኝ እያለ ነው።
አሁን ለምን እንደጎለጥሽኝ ትነግሪኛለሽ ወይስ ተነስቼ ልሂድ?
ልነግርሽ እኮ ነው። ምንድነው ደርሶ ኩፍ ኩፍ የሚያደርግሽ? ለማመሳሰል እየሞከርኩ ነው።
የልጄን የማንን?
ያ ሴት ነው።
ማድረግ እየሞከርሽ ነው።
አንቺ ልጅ እስቲ እስቲ ሰከን በይ። ከአፍሽ ደግሞ ቀደም ቀደም አትበይ።
ይቅርታ ማማ።
ሲቀጥል ደግሞ ግንባራችሁ ወጣ ማለቱ ከሀሴት ጋር ትመሳሰላላችሁ። ደግሞ ጸባያችሁ አንድ አይነት ነው።
እሺ እኔስ?
አንቺንም እኮ ለማመሳሰል ሞክሬ ነበር። ይቅርታ አድርጊልኝ። ምንሽም ከሀሴት ጋር አይገናኝም።
እንዴት?
እኔ እንደው ስገምትሽ ሁልጊዜ ሳይሽ ቀትረ ቀላለሽ።
ለምን ለምን ሲል ነው የሰረቀው?
እሱን እነግርሃለሁ እኮ ግን አሁን አንተ ተረጋጋባ።
መረጋጋት የሚባል ነገር የለም። አሁን ደውይለትና ይምጣ።
ምን አድርጊ ነው የምትይኝ?
እኔ ኖርኩት ብቻዬን ነው። ስለዚህ ብቻዬን መኖር አያስፈራኝም።
ይሄ ደግሞ ምን ማለት ነው?
እዚህ ቤት ያለሁት የአንቺ ልብ ተቀብሎኛል ብዬ እንጂ ጥቅም ፈልጌ አይደለም።
ማን ነው ደግሞ ጥቅም ፈልገሻል ያለሽ?
ኖላዊ እጅግ በጣም ተናዷል። በተምቹና እንዲሁም ደግሞ በአሴር ጉዳይ እጅግ በጣም ተናዷል። ወይዘሮ አስቴር አሁን ላይ የእርግብንና እንዲሁም ደግሞ ሀንቾን አጠገብ ላይ በማድረግ የሀሴትን የልጅነቷን ፎቶ በመያዝ ማናቸው ይመሳሰላሉ በማለት እንግዲህ በጣም አትኩራ እያየች ትገኛለች። ከዚህ በፊት እርግብ ወደዚህ ቤት ስትገባ አሁን እኔና ፎቶ በምንድን ነው የሚመሳሰለው? እንዴት ነው የማያስታውሉት? ብላ ብቻዋን ስታወራ ነበረ። አሁን ላይ ግን ወይዘሮ አስቴር እውነቱን ለማውጣት ቆርጣ ተነስታለች። እንዲሁም እርግብም ያው አሁን ላይ ለምንድን ነው እማዬ እዚህ ቤት ውስጥ ስገባ ያንቺ ልብ ነበር ሙሉ በሙሉ እየተቀበለኝ፣ ሰሞኑን ግን እየራቅሽ ነው፣ እየተቆጣሽ ነው። ምንድን ነው አዲስ ነገር ያለው? እኔ ብቻዬንም ኑሬ ያለውኝ፣ ስለዚህ እኔ ጥቅም ፈልጌ አይደለም ወደዚህ ቤት የመጣሁት በማለት ለወይዘሮ ሜላት ትነግራታለች። ወይዘሮ ሜላትም ማን ጥቅም ፈልገሽ ነው አለሽ? ማንም የተናገረች ሰው የለም በማለት መልሳላታለች። እንግዲህ የእርግብ ሀሰተኝነት ወደዚህ ቤት መግባት ሁላቸውም እያጣሩ ይገኛሉ። አቶ መስፍኔ ሀንቹን ለማግኘት በፈለገበት ሰዓት እንግዲህ ሰላምዬ አገናኝተው ነበር። አንቺ ግን ትክክል ነሽ ወይ ወይስ ደግሞ የዋሸሽ ነገር አለ? ወደዚህ ቤት ስትመጪ ምናልባት አባትሽን ለማሳከም ብለሽ የተጠቀምሽበት ዘዴ ነው ወይንስ እውነት አለሽ? በማለት ሀንቾን ጠይቋት ነበረ። ሀንቾም እኔ እንደዛ አይደለም በማለት ያለውን ነገር ለአቶ መስፍኔ ተናግራለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅና አስተማሪ የሆነ ድራማ ነው። እንግዲህ የእርግብ ጉድ አሁን ላይ እየወጣ ይገኛል። እንግዲህ በክፍል 59 ላይ የተከሰተው ነገር ሁላቸውም ተነስተዋል። ሁላቸውም ለማጣራት ሁሉም ተነስቶ ይገኛል ማለት ነው። እርግብ ትክክለኛ ልጅ ነች ወይንስ ደግሞ አይደለችም የሚለው ነገር እንግዲህ የወይዘሮ ሜላትን ቤት ሁሉም ብጥብጥ አድርጎታል። ሁሉም የየራሱን እርምጃ እየወሰደ ይገኛል። በባለፈው part ላይ እንግዲህ አቮካዶ በጠጣችበት ሰዓት ወይዘሮ ሜላት ጠርጥራ ነበረ። ግን በምን እንደጠረጠሯትና እንዴት እንደዚህ አይነት ነገሮች ጥያቄዎች እንደሚያበዙባት አሁንም እርግብ ምንም የምታውቀው ነገር የለም። ግን ደግሞ አለማወቋና እንዲሁም ደግሞ ወይዘሮ ሜላት ለምትወዳት ጓደኛዋ ለወይዘሮ ባዩሽ አለመደወሏና መጠርጠሯን እንግዲህ አለመናገሯ ይህም አንድ ነገር ነው። ምናልባት ስለ ሁኔታውና ስለ አቮካዶው ጉዳይ ደውላ ለወይዘሮ ባዩሽ ብትናገር ነገሮቹ በሙሉ ይከሽፋሉ ብዬ አስባለሁ። ምክንያቱም ወይዘሮ ባዩሽ በጣም ብዙ ነገሮችን ስለምታውቅ እንግዲህ ወይዘሮ ሜላት እንድታምንና አርፋ እንድትቀመጥ እርግብ ልጇ ሆና አምና ተቀብላ አሁንም መቀመጥ እንዳለባት ከ16 ዓመት በፊት የጠፋችው ልጅሽ አሁን ስመጣ እንዳታመልጥሽ እንዳጠፋብሽ ብላ ብዙ ነገሮችን እንግዲህ እንድታምን ታደርጋት ነበረ። ግን ደግሞ አሁን ላይ እጅግ በጣም ጎበዝ ትሆናለች ወይዘሮ ሜላት ስለ አቮካዶ ጉዳይና ስለጠረጠረቻች ልጄ ነች ወይስ ደግሞ አይደለችም ብላ ግራ ስለተጋባችበት ነገር ወይንም ደግሞ ጉዳይ ወይንም ደግሞ የራሷ እናት ወይዘሮ አስቴር ሀንቾንና እንዲሁም ደግሞ እርግብን ሳሎን አስቀምጣ ሙሉ ቀን ፊታቸውን በማየት ከፎቶ ጋር ስታመሳስል የነበረውን ነገርም ይሄን ጉዳይም እንግዲህ ለወይዘሮ ባይሽ አለመናገሯ ለእሷ እጅግ በጣም አሪፍ ነው። ግብ ሁኔታዎቹ በጣም እንትን ስላላት እንግዲህ ሰላምን ጠይቃት ነበረ። ምክንያቱም ለምንድን ነው ግን አስቴር አያቴ ለምንድን ነው እንደዚህ አይነት ነገሮችን የምታደርገው? ዛሬ እኮ ቁጭ አድርጋ እኔና ሀናን ስታፋጥጠን ነው የዋለችው በማለት እንግዲህ ለሰላም ተናግራ ነበረ። ሰላምም አስቴር ላመነችበት ነገር በጣም ቁርጠኛ ነች፣ ጥግ ድረስ ነው የምትጓዘው። ስለዚህ ያው አንቺ ደግሞ ምን እንትን አስባለሽ? ምን አስፈራሽ? ሙሉ መረጃ አለሽ። መረጃ የሌላትና ነገሮቹን ማስረዳት የማችለው ሀና ይጭነቃት እንጂ አንቺማ ሙሉ መረጃና ማንነትሽን የሚገልጥ ነገር ሙሉ ነገር ስላለሽ፣ ስለዚህ ሙሉ ሆነሽ መቅረብ አለብሽ። ግን ደግሞ ሀና እንደተናገረችው እውነተኛ አንቺ የእሷን ነገር ሰርቀሽ ፎቶዋንና እንዲሁም መስቀሏን ታሪኳን በሙሉ ሰርቀሽ ወስደሽባት አንቺ ቀይረሽ በዚህ ቤት ገብተሽ ከሆነ እውነት ነው የምልሽ አያቴ አትለቅሽም። በቃ ውሸታም ከሆንሽና እንዲሁም ደግሞ የሀናን ታሪክ ሰርቀሽ ወደዚህ ቤት ገብተሽ ከሆነ ነገ ዛሬ ሳቲ ብንብለሽ ብጠፊ ይሻልሻል። እውነቱን እያወቀሽ ጊዜ ስተተኛ ሆነሽ ከተገኘሽ አያቴ ምን እንደምታደርግሽ አላቅም በማለት እንግዲህ ክፋቷንም እንዲሁም ደግሞ ጥግ ድረስ እውነትን ለማውጣት እንደምትሄድ እንግዲህ ስለ አያቷ ተናግራለች። ይህን በተናገረችበት ሰዓት እንግዲህ እርግብ እጅግ በጣም ነበር እየደነገጠችው። ምክንያቱም በትክክል ከተገለጠና እውነቱ ከታወቀ እሷ ከዚህ ቤት ምንጥቅ ብላ ስለምትወጣ መውጣት ብቻ አይደለም፣ በጣም ብዙ ነገሮች ሊደርሱባት ይችላሉ። አቶ መስፍኔም ሀንቾን አግኝቷታል። ያው ሰላም ነበር እያገናኘቻቸው። በተገናኙበት ሰዓት ደግሞ አቶ ኖላዊ እየተመለከታት ነበረ። ሀንቹ እንግዲህ ሁሉ ነገሯ ተቀይራለች። ለምንድን ነው የማታወያየኝ? ወደ አዲስ አበባ ከመጣች ጀምሮ ነገሮቿን በራሷ ለመፈጸምና ራሷ ለመከወን ተነስታለች። ስለዚህ ለምንድን ነው ያራቀችኝ? በማለት ኖላዊ እጅግ በጣም እየተቀየማት ነበረ። እንዲሁም አሴርና ተምቹ ለምን ከዚህ ቤት እንደቀሩ በዚያም ምክንያትም ሲጠይቃት እሷ ግን ሁሉን ነገር ምንም ነገር አይደለም፣ ምንም የሚያስጨንቀኝ ነገር አይደለም እያለች ብዙ ጊዜ ስትመልስ፣ አሁን ላይ ግን አኩርፈዋት ይገኛሉ። እንዲሁም ደግሞ በምትወጣበት በምትሄድበት እየተከታተላት ባለበት ሰዓት እንግዲህ ከአቶ መስፍኔ ጋር ቆማ ስታወራና አቶ መስፍኔም እንደ ልጅ እቅፍ አድርጎ መጨረሻ ሰላም ሲላት ባየበት ሰዓት እጅግ በጣም ነበር እየደነገጠው። ምክንያቱም ፍቅረኛ ጓደኛ የያዘች መስሎት እንዴት ነው ነጭ ኩፍያ ያደረገ እስከሚመስል ድረስ ለምን ከኩያዋ ጋር አልሆነችም በማለት ያሳደግኳት ልጄን እኔ እንደዚህ ነው ወይ በማለት እጅግ በጣም ሲናደዱ ነበረ። ግን ደግሞ አቶ መስፍኔ የጠየቃት አንቺ ትክክለኛ ነሽ ወይንስ አይደለሽም? ወደኛ ቤትስ የመጣሽ ወይንም ደግሞ ልጅ ነኝ ብለሽ የተናገርሽበት ምክንያት ልክ ነሽ ወይ? አሊያም ደግሞ አባትሽን ለማሳከም ብር ለማግኘት ብለሽ ነው? እስኪ እባክሽን ንገሪኝ እውነቱን ካንቺ ጋር በማለት እንግዲህ ሀንቾም ተናግራለች። እንደ አባት እንደ እናት ሁሉ ነገር የሆነ አባት አለኝ፣ ግን ለእናንተም ለእኔም እውነቱን ብታውቁት ደስ ይለኝ ነበረ። ስለዚህ እኔ እርግጠኛና እውነተኛ ነኝ በማለት ተናግራለች። አቶ መስፍኔም እኔም በጣም ነው እንዳየውሽ ውስጤ አንቺ ልጄ እንደሆንሽ የተሰማኝ፣ ግን ደግሞ ሁልጊዜ ጸሎት አደርጋለሁ አንቺ ልጄ እንድትሆኝ እመኛለሁ በማለት እንግዲህ እቅፍ አድርጎ እጅግ በጣም ሀንቹም እውነቱን ስለተናገረች ደስ ብሏታል። እንዲሁም ደግሞ መስፍኔና እንዲሁም ደግሞ አያቷ አስቴር ማለት ነው። ያው እሷን የልጅነት እንትን ስለተሰማቸው እጅግ በጣምም ደስ ብሏታል በዚህ ጉዳይ። ስለዚህ እርግብ የምትጋለጥበት ጉዳይ በጣም ቅርብ ይሆናል ብዬ አስባለሁኝ። እንግዲህ ያው እርግብ እናቷን አዋርታ ነበረ። ወይዘሮ ሜላትን ባዋራችባት ሰዓት ለምንድን ነው እማዬ አሁን ላይ እንደ ድሮ አይደለሽም? እኔ እኮ እርግብ ነኝ፣ ሰላም አይደለሁም። ለምንስ ነው የምትቆጪው? ለምንስ ነው የተቀየርሽብኝ? በማለት እንግዲህ ጸባዩዋ የወይዘሮ ሜላት እንደተቀየረባትና በምን ምክንያት እንደተቀየረ እየጠየቀቻት ነበረ። እኔ ምንም አልተቀየርኩም፣ ያው ነኝ። እኔ እኮ ብቻዬንም ኑሬያለሁ። አሁን ላይም ብቻዬን መኖር እችላለሁ። እኔ የእናንተን ገንዘብና ንብረት ፈልጌ አልመጣሁም በማለት ለወይዘሮ ሜላት ስትናገር ማን ንብረትና ገንዘብ ፈልገሽ መጣሽ አለሽ? ማንም እያለሽ የለም። እኔም ደግሞ ምንም የተቆጣሁትም የተናገርኩሽም ነገር የለም፣ ብናገርሽም ብቆጣሽም ልጄ ነሽ በማለት እንግዲህ መልሳላታለች። እና በምን እንደጠረጠሯትና እንዴት እንደሆነ ያላወቀችው እርግብ አሁን ላይም ግራ እየተጋባች ትገኛለች። እንግዲህ የወይዘሮ ሜላት እናትም ፎቶውን ካየች በኋላ እንግዲህ እርግብ አንቺ ምንም ሀሴትን የሚመስል ነገር የለሽም በማለት ሙሉ በሙሉ ተናግራለች። ምናልባት ሰላም እንኳን ጠፍታ ቢሆን በሰላም ምትክ አንቺ መተሽ ቢሆን ምናልባት እኔ ላምን እችላለሁ፣ ግን ደግሞ ከሀሴት ጋር በፍጹም ምናችሁም አይመሳሰልም። ከሀሴት ጋር የምትመሳሰለው ሀንቾ ነች። ፊቷ ክብ መሆኗ፣ ግንባሯ፣ ትልቀቷ፣ ሁሉ ነገሯ የፊቷ ክብ መሆኑ አጠቃላይ ሀሴትን ትመስላለች። በዚያ ላይ ስነ ምግባሯና አጠቃላይ ጸባያ ሀሴትን የምትመስለው ሀና ነች በማለት እንግዲህ ተናግራለች። እኔ ደኔ ምርመራው ዋናው ነገር እሱ ተረጋግጦልኛል፣ እናንተ ጋር ቁጭ ብዬ እኔ ምን አዳረቀኝ በማለት እንግዲህ አያቷንም ተናግራ ብዙ ቃላቶችን ስትናገር ነበረ እና በዛ የተነሳ ተነስታ እንግዲህ ሂዳለች። አቶ ኖላዊ በስተመጨረሻም እንግዲህ አሴርን አግኝቶት ነበረ። ያው ደህና እንደሆነና ነገሮቹን ቤት ቀይረው ሌላ ቦታ እንደሄዱ ቦታ እንደቀየሩ ይህንን ያክል ምክንያት ነው ያቀረበው ለአቶ ኖላዊ። መምጣት ግን አላወቅኩም ነበረ። እኔ ባልመጣ ስለምንድን ነው ሀንቹን አደራ ብዬ ሰጥቼህ አልነበር ወይ? ለምንስ ተራረቃችሁ? ምን ሆኗችሁ ነው? እሷ ምንም ልትነግረኝ አልቻለችም እና እባክህን ንገረኝ በማለት እንግዲህ አሴርን ተናግሮት ነበረ። አሴር ግን ምንም ነገር እንደሌለና ምንም ነገር እንደማያውቅ መልሶ ነግሮታል። አሴር ከዚህ በፊት እንግዲህ ኖላዊን አልዋሽህም፣ ከዋሸው ግን ራሴን እንደዋሸው ነው የምቆጥር እያለ ሲናገረው ነበረ። ግን ደግሞ አሁን ላይ ስለ ሀንቹ ምንም ነገር አላቅም ስላለ ዋሽቶታል። ግን ደግሞ አሴር እውነቱን ቢናገርና ለኖላዊ ተምቹ ያደረገውን ነገር ቢናገር እጅግ በጣም አሪፍ ነበረ። የበለጠ አሁን ላይ እንግዲህ ጠቡ እየሰፋ ይሄዳል በእርግጠኝነት። ግን ተምቹ ያደረገው ነገር አሴር ከዚህ በፊት ያደረገው ነገር ነው። ምክንያቱም ያው ብሩን መልሶ የሰጠው ለኖላዊ የሕክምና ጉዳይ ነው። ሆኖም ግን የሀንቾ መስቀልና የሀንቾ ፎቶ እጅግ በጣም ቀላል አይደለም። ምክንያቱም ቤተሰቦቿን ሁሉ ነገሮቿን ነው ያሳጣት። እንዲሁም ስንት ዓመት የነበረውን ኖላዊ አሁን ላይ ስለታመመ በነበረበት ሰዓት አሁን ላይ ግን ደህና ስለሆነ ወደ አዲስ አበባም ደሴ ሂዶ የተመለሰበት ምክንያት ዋናው ነገር የሀንቾን ቤተሰብ ለማፈላለግ ነው። ግን ደግሞ ፎቶውና መስቀሉ በመጥፋቱ እጅግ በጣም አዝኖ ይገኛል ማለት ነው። ስለዚህ ሀንቾን እጅግ በጣም እንግዲህ ወደ ቤት ስትሄድ ተቆጥቶ ነበር የጠበቃት ኖላዊ። ምክንያቱም ያው ከአቶ መስፍኔ ጋር ስላያት እንዴት እንደዚያ ታደርጊያለሽ? እኔ እኮ አንቺን እንዴት እንዳሳደግኩሽ አውቃለሁ፣ ግን ለምንድን ነው እንደዚያ ያደረግሽው? ጭራሽ ከእድሜሽ በላይ ከሆነ ሰው ጋር እንዴት እንደዚያ ትንዘላዘያለሽ? በማለት ብዙ ነገሮች ሲናገሯት ነበር። አባዬ እንዳሰብከው አይደለም፣ ቆይ ላስረዳህ በማለት እንግዲህ ተናግረዋለች። እሷም እኔ እኮ ያስጨነቀኝ ነገር አሴር እንዲሁም ደግሞ ተምቹ የኔን መስቀልና እንዲሁም ደግሞ ፎቶዬን ስለሰረቁኝ ነው፣ እነሱ ናቸው የወሰዱትኝ በማለት የአሴር ጓደኛ ነው የወሰደው በማለት ለአቶ ኖላዊ በነገረችው ሰዓት አቶ ኖላዊ እጅግ በጣም ነበር የደነገጠው። ለምንድን ነው የወሰደው? ምንስ ሊያደርገው ነው? አሁኑኑ ደውይልኝ፣ አልለቃቸውም፣ ሁለታቸውም እንዲመጡ ከአሴር ጋርም እንዲመጡ ንገሪው በማለት እሺ እደውላለሁኝ ግን አንተ አትናደድ አባዬ፣ ረጋ በል ቀስ በል በማለት እንግዲህ አባቷን ስትናገር ነበረ። በነገራችን ላይ ኖላዊ አሁን ላይ ስለተሻለው ስለ ሀንቾ ቤተሰብን በእርግጠኝነት ያጣራል። ሀንቾ ቤተሰቦቿን እንዳገኘች ምርመራ እንዳደረገችም እንዲሁም ደግሞ መስቀሏንና ፎቶዋን እርግብ ጋር እንደደረሰ ያለውን ነገር ግልጽ አድርጋ ብትነግረው እጅግ በጣም አሪፍ ነበር። በእርግጠኝነት እውነተው ይወጣል። ተምቹም እንዲሁም ደግሞ አሴር ኖላዊ ጋር ይታረቃሉ። ሁላቸውም አንድ ላይ ሆነው በእርግጠኝነት ስለ ሀና ትክክለኛ ቤተሰብ ሊያወጡላቸው ይችላሉ ብዬ አስባለሁኝ። በተለይ ተምቹ ያደረገው ነገር በስተመጨረሻም ይቅርታ የሚያስብል ነገር ነው። ምክንያቱም ያንን ፎቶና መስቀል የነሱ እንደሆነ በመጀመሪያ የሚያውቀው ነገር የለም። የነሱ ቤት የሀንቹ ቤትና እንዲሁም ደግሞ የኖላዊ ቤት እንደሆነ ሳያቅ ነበረ ያን ነገር አስቀድሞ እየሰረቀው። በሁለተኛ ደረጃ ደግሞ ከዚያ ሰርቆ የተቀበለውን ደግሞ አምጥቶ ለነሀንቾ ነው ብሩን የሰጠው ማለት ነውና በእንደዚህ አይነት ጉዳዮች ስለሆነ በእርግጠኝነት ተምቹንም ይቅርታ ያደርጉለታል ብዬ አስባለሁ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። በክፍል 60 ሁላችንም በጉጉት እንጠብቃለን። መልካም ጊዜ ተመኘውላችሁ።